አፍሪካ ታሪኳ ሲነሳ እንደ ዕድል ሆኖ በረሃብ፣ በጦርነትና በእርስ በርስ መተላለቅ የተሞላ ነው። መሪዎቿ ደግሞ አብዛኛው በሚባል መልኩ ገዳዮች ናቸው። በ20ኛው ክፍለ ዘመን እየኖርን ያለን እስከማይመስል ድረስ ስልጣኔ የማይታይበት የለም። ዘመኑን መስዬ ልሰልጥን ልደግ ስትል መሪዎቿ ማንቁርቷን ይዘው የለም እኔ መጥጬ ካልጨረስኩሽ እድገት ስልጣኔ ብሎ ወሬ የለም ብለው በኩርኩም እያሉ ይጥሏታል። የተፈጥሮ ሀብቷን እየመጠጡ አንቺ ተቸገሪ እኛ ባለጸጋ እንሁንልሽ እያሉ ሀገሪቷን ባዶ እጇን ዜጎቿን ደግሞ በችግር ይጠብሷቸዋል። መሪ ተቀይሮ መሪ ሲመጣ የግለሰብ እንጂ የአስተሳሰብ ለውጥ የማይታይበት፣ ህዝቦቿ መሰረታዊ ፍላጎት ቅንጦት ሆኖባቸው መሪዎቿ ግን ከዓለም ዓለም እየዞሩ ከቤተሰቦቻቸው ጋር የሚዝናኑባት፣ ለአውሮፓ መሪዎች ጥቅም እየተገዙ የገዛ ዜጎቻቸው ላይ ጦርነት የሚያውጁ እጅግ ጨካኝ አለቆችን በአፍሪካ ምድር አስተውለናል። ከእነዚህ ውስጥ የሰው ነፍስ እንደ ቁርስ ምሳ እራት ቀርጥፈው የበሉ፣ ሀገሬ ከአንቺ በፊት እኔ ልቅደም ብለው የተፈጥሮ ሀብቷን የመጠጡ ዘግናኝ መሪዎችን እናያለን። በመጀመሪያ እንደ እርሶ በሀገር ሀብት የደመቀና ያጌጠ የለም፣ እርሶ ይቅደሙ ያልናቸው ራሳቸውን ግርማዊ ቦካሳ the First ተብሎ የሚጠሩትን የሴንትራል አፍሪካውን ገዢ ሲሆን እሳቸው ሙሉ ስሜ ባለ ግርማ ሞገሱ ቦካሳ የመጀመሪያው ሰላም አምጪው ሐዋርያ፣ የኢየሱስ ክርስቶስ አገልጋይ፣ ንጉሠ ነገሥትና የሴንትራል አፍሪካ ጦር ገዢ ተብለው እንዲጠሩ አስገድደዋል። ታዲያ ይሄ ህዝቡ ወዷቸው የሰጣቸው ወይም ከቤተሰቦቻቸው ሳይሆን እኔ እንደዚህ መባል ስለምፈልግ እንዲህ ብላችሁ ካልጠራችሁኝ ጠላቶቼ ናቸው ብለው ያጸደቁት ስማቸው ነው። በቀድሞ ፈረንሳይ ወታደር ቤት አገልጋይ የነበሩት እኚህ ሰው እጅግ ተንኮለኛ ሰውም ነበሩ። በ1966 ስልጣን ከያዙ በኋላ ለራሳቸው የሚገርሙ ስራዎችን ሰርተዋል። ከእነዚህም መካከል በ1972 ራሳቸውን የህይወት ዘመን መሪ ብለው ሰየሙ። 5 ዓመት ቆዩና በ1977 እኔ ንጉሠ ነገሥት ነኝ ብለው ራሳቸውን ሾሙ። የሀገሪቷን የዓመት በጀት 20 ሚሊዮን ዶላር ለዚህ ፕሮግራም ማድመቂያ ብለው ካዝናውን መዘዙ። በወርቅ ተንቆጥቁጠው በችግር ለሚኖረው ህዝባቸው እንቁልልጭ ብለው ሲምነሸነሹ አሉ።
Ce qui se fait contre mon pays est une honte. On exploite mon pays et on l'interdit de revendiquer ses droits. On lui dit qu'il est enclavé, il n'a pas de débouché sur mer, il n'a aucune chance.
በሱ ዘመን የነበሩ ተማሪዎች ዩኒፎርም ሚስቱ የጨርቃ ጨርቅ ፋብሪካ ስላላት ከዛ ገዝተው መልበስ ግዴታ እንደሆነ አወጀ። የሚገርመው ይህን ስርዓት የተቃወሙ ተማሪዎች ያለምንም ርህራሄ ተጨፈጨፉ። የእርሱን ስርዓት እረ ይቅርብን ያሉ ፖለቲከኞች የእንስሳ ማደሪያ ተወስደው የአዞና የአንበሳ ራት ሆኑ። ፓሪስ ውስጥ ያለ መጽሔት photographer የሆነው አንድ ሰው ባወጣው ፎቶ እንዳሳየው የህፃን ልጆች አካላት ተቆራርጠው የበረዶ ማድረቂያ ውስጥ ተቀምጠው እንደነበረ አሳይቷል እና ራሱ ይመገባቸው ነበር ብሎ እንደሚታመንም ተናግሯል።
Il doit se taire. Et mon pays est devenu tout à fait une terre où on vient exploiter, on exploite l'uranium, on exploite aussi le diamant.
በ1979 የደረሰው የተማሪዎች ጭፍጨፋ አሁንስ በቃን ያለው ህዝብ ተነሳበት። አጋሩ ደጋፊው የነበረችው ፈረንሳይ ከዓለም አቀፍ ማህበረሰብ የደረሰባቸውን ወቀሳ ለመከላከል የወታደር ኃይል ልከው ታወርደው ወሰነች። በዚህም የተለያዩ ዘዴዎችን መጠቀም የፈለገችው ፈረንሳይ ትሪፖሊ ሄዶ ዓለሙን ቀጭቶ ሲመለስ የነበረበትን አውሮፕላን በመጥለፍ ፓሪስ ከወሰዱት በኋላ ኮትዲቯር በመሄድ ጥገኛ ሆኖ የኖረ ሲሆን ቀጥሎም ፈረንሳይ መንግስት በጥገኝነት እንዲኖር ስለፈቀደለት እዛ መኖር ጀመረ። ከብዙ መከራና የስደት ኑሮ በኋላ ሀገሩ ተመልሶ በ1996 በልብ ድካም በሽታ ሞተ። አፍሪካ እንደዚህ በቁሟ የጋጧት የበሏት ህዝቦችሽ ወገኖች አይደሉም፣ እኔ ልኑር እንጂ ሌላው ትርፍ ነው ያሉ ጨካኝና ዘግናኝ መሪዎች አሳልፋለች። ህዝቦቿም ጠግበው ሳይበሉ ሌላው መንግስት መጥቶ ሌላው ሲሄድ እየተቁለጨለጩ ዛሬ ወይ ነገ አለፈልኝ ሲሉ ሀብትና ምቾት ለመንግስት እንጂ ለእናንተ ምናችሁ ነው ተብለው ሆዳቸውን ሲያሹ በትግልና በመከራ የተማሩ በየአደባባዩ ሲጨፈጨፉ እኔ ሀገሬን ልለውጥ ብለው በፖለቲካ ውስጥ የገቡ ሰዎች ያንተ ጭንቅላት ምን ሊጠቅም ተብለው በጥይት ሲበሱ መከራና ችግር እንደ በዓል እየተፈራረቁ ስቃዩን ያበሏት ምስኪን ሀገር ሆና ይኸው ይህን ዘመን ልናይ ደርሰናል። ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው ስለ አፍሪካ ጨካኝ መሪዎች ታሪክ ነው። ይህ ክፍል 1 ሲሆን ክፍል 2 በሚቀጥለው ፕሮግራማችን ይቀጥላል። እርስዎ subscribe በማድረግ የቻናላችን ቤተሰብ ይሁኑ። Like እና share በማድረግ ቻናላችንን ይደግፉልን። አብራችሁን ስለምትቆዩም እናመሰግናለን። በቀጣዩ እስከምንገናኝ ድረስ መልካም ጊዜ።
Go, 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 yo, go, go, go. Hustle hard, hustle every single day.